ከወራት ፉክክር በኋላ የዓለም ክለቦች ዋንጫ ወደ መጠናቀቂያው ተቃርቧል። ፓሪስ ሴንት ጀርመን ከቼልሲ ዛሬ ምሽት ፍጻሜው ይሆናል። ከየአህጉራቱ የተመረጡ ክለቦችን ያሳተፈውና በአዲስ ቅርጽ በአሜሪካ የተጀመረው ይህ ውድድር ሁለት የአውሮፓ ክለቦችን ብቻ አስቀርቶ ፍጻሜውን ይጠባበቃል። እንደ ኦፕታ ትንበያ ከሆነ 64.4% የማሸነፍ ቅድመ ግምት የተሰጠው የሉዊስ ኤንሪኬው ፒኤስጂ ወይንስ ዝቅ ያለ ግምት ከበርካታ ኢትዮጵያውያን ደጋፊዎች ጋር ያለው ቼልሲ? ማን ያሸንፋል? በ comment ግምቶን ያሳውቁን። ጨዋታው ምሽት 4 ሰዓት ይጀምራል። ፋብሪዚዮ ሮማኖ ይህንን አረጋግጧል። ጊዮኮሬስ ከአርሰናል ሌላ የሚፈልገው ቡድን የለም። ለስፖርቲንግ ሊዝበን ቢሆን ዳግም ወደ ልምምድ የመመለስ ፍላጎት የሌለው መሆኑን፣ በዝውውሩም እጅግ ቁርጠኛ መሆኑን አሳውቋል። ከዝውውሩ ጋር በተያያዘ የተወሰነ ክፍተት ቢኖርም ድርድሩ እንደቀጠለ ነው። ተጫዋቹም አስቀድሞ በግል እስከ 2030 ድረስ የሚያቆየውን ውል ለማሰር ተስማምቷል። ይህ ሁሉ ሆኖ ሳለ ግን የስፖርቲንግ ፕሬዝዳንት ፍሬዴሪኮ ቫራንዳስ ተቆጥተዋል። ተጫዋቹ ከባድ ቅጣት ይጠብቀዋል፣ የቅድመ ውድድር ዘመን ዝግጅታችንን ለመቀላቀል አሻፈረኝ በማለቱ ለዚህም ይፋዊ ይቅርታን ከተጫዋቹ እጠብቃለሁ ሲሉ አስጠንቅቀዋል። አያይዘውም ማንም ከክለቡ ፍላጎት በላይ አይደለም፣ አርሰናል የስፖርቲንግ ሊዝበንን ጥያቄ የሚመልስ ገንዘብ መጠን እስካልከፈለ ድረስ ተጫዋቹ ቀሪ የ3 ዓመታት ኮንትራት እንዳለውም አሳስበዋል። በተያያዘ የዝውውር መረጃ ማንቸስተር ዩናይትድ ከብራያን ኢምቤሞ ጋር እያደረገ ያለው ንግግር ወደ ላቀ ተስፋ መሸጋገሩ ተሰምቷል። ዩናይትድ ከ55 ሚሊዮን ፓውንድ የጀመረው ጥያቄውን ወደ 60 ሚሊዮን ፓውንድ አሳድጎ የነበረ ሲሆን እስከ 65 ሚሊዮን ፓውንድ ድረስ በብሬንትፎርድ እንደተጠየቀም ይታወሳል። ተጫዋቹ ዩናይትድን በግልጽ መቀላቀል እንደሚፈልግ አረንጓዴው መብራት አብርቷል ሲል ፋብሪዚዮ ሮማኖ ዘግቧል።